ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ ይህንን ቻናል subscribe በማድረግ ትማሩበታላችሁ፣ ትጠነቀቁበታላችሁ ብለን ለየት ያለ ቪዲዮ አዘጋጅተናል። ህይወታችሁን ለፈጣሪ በማስገዛት ከሰይጣን ስራ እንድንላቀቅ ዘንድ የጥልቁ መንፈስ በሰው አማካኝነት የሚሰራቸውን መጥፎ ስራዎችን እናጋልጣለን። አብራችሁን ሁኑ።
ሰይፉ ጨንገር በጣም ቆርጦ መጣል፣ ቀውሶ ከጣለህ መዳኛ የለም።
ጠንቋይና አስጠንቋይ የሰይጣን አምባሳደሮች። ጠንቋይ መናፍስትን ከጥልቁ በመጥራት በድግምት፣ በሟርት፣ በመተት፣ በአስማትና በመሳሰሉት የሚጠሩና የሰውን የወደፊት የሚመጣውን ለመግለጥ የሚሰራ በምድር ላይ ያለ የሰይጣን አምባሳደር ማለት ነው። ጠንቋይ በራሱ ወይም በተፈጥሮ ጠንቋይ ሆኖ አይወለድም፣ አይፈጠርም። ከአጋንንት ይማሩታል እንጂ። ጠንቋይ የመረጠውን መልበስ፣ ያማረውን መብላት፣ እንደፈለገው መውጣት አይችልም። ሙሉ አእምሮውን ሁለመናውን ለአጋንንት አሳልፎ ሰጥቶታል። ጠንቋዮች አጋንንትን እየሰሙ በመናገር የአጋንንትን ሕልውና ጉልበት በመግለጥ በምድር ላይ በሚኖሩ ሰዎች ላይ ተጽዕኖ ለማሳደር የተለያዩ የጥንቆላ አይነቶችን ይጠቀማሉ። ይህንን ምስጢር እንደሚከተለው እናጋልጠዋለን። አስጠንቋይ የሚባሉት ደግሞ ለችግራቸው መፍትሄ ፍለጋ ወደ ጠንቋዮች የሚጓዙና የአጋንንትን ኃይል በጠንቋዩ በኩል የሚጠቀሙ ናቸው። ያላወቁት ነገር ቢኖር በሰይጣን አማካኝነት የሚያገኙት ሀብት፣ ገንዘብ፣ ዝና እና እውቅና መጨረሻው አያምርም፣ ለነፍሳችንም አይበጅም። ሰይጣን የጠቀመ መስሎ መጉዳት፣ ያዳነ መስሎ መግደልን በብዙ ምስክሮች አሳይቶናል። ሔዋንን የጠቀመ መስሎ የሞት ሞትን እንዳስፈረደባት አሁንም ይህንን ስራ እየሰራ ይገኛል። ያልተማሩ ሰዎችን በመጠቀም ለጥንቁልና ስራ የቀባቸው የመረጣቸው ሰዎች ሌላ ስራ እንዲሰሩ አይፈቀድላቸውም። በዚህ ጠንቋይ ላይ ያደረው አጋንንት በስሩ ብዙ ሚሊዮኖች ጭፍሮች አሉት። በእርሱም ላይ ያደረው ግን አለቃ ሆኖ ይሰራል። ይህ መንፈስ ያለበት ሰው ጎህ ሳይቀድ ተነስቶ ወደ መጋረጃው ይገባል። በእርሱ ያመኑትና ፈጣሪን ክደው ወደ እርሱ የሚመጡትን የውስጣቸውን ነገር በሙሉ የሚፈልጉትን፣ ስማቸውን፣ ስራቸውን፣ በልባቸው ያሰቡትን፣ ለሰው የነገሩትን እና ያደረጉትን፣ የሚያደርጉትን ሁሉ ይነግራቸዋል። ሰይጣን ሁሉን አዋቂ ሳይሆን ራሳቸውን አሳልፈው ስለሰጡት ውስጣቸውን አወቀው። መጠነኛ እውቀት ያላቸው ብዙም እውቀት የሌላቸውን ሰዎች በመጠቀም ደግሞ የሚሰራቸው የጥንቆላ አይነቶች ቀን እየመረጡ በ1፣ በ7፣ በ12፣ በ19፣ በ21 እና በ27 የሚጠነቁሉ ባለዛሮች ናቸው። እነዚህ ጠንቋዮች በራሳቸው ፍቃድ መጠንቆል ማሟረት አይችሉም። የግድ መንፈሱ እንዲያግዛቸው እነዚህን ቀኖች መጠበቅ አለባቸው። ከቀናት ሮብና አርብን ይመርጣሉ። የሚናገሩት በንባብ ሳይሆን በቃላቸው ነው። እነዚህ ጠንቋዮች በቡና ተላም ይጠነቁላሉ። ይህ የጥንቆላ አሰራር በሀገራችን የተለመደ ነው። ቆሌ ውቃቢ በመባልም ይታወቃል። ቡና ይፈላል፣ ቄጤማ ይጎዘጎዛል፣ ፈንዲሻ ይፈነደሻል፣ ዕጣን፣ ቡክቡካ፣ ቀበርቾ፣ ሰንደል፣ አሪቲ የመሳሰሉት ይቀርባሉ። ቅቤ የጠገበ ቂጣ ይቆረሳል። ለአድባሯም ተብሎ ከዚህ ሁሉ አይነት ይበተናል። ዲያብሎስም በክብር ይጋበዛል። የእናት አባቱ ቃቤ፣ መጃን ቆሌ፣ ቦረንትቻ፣ ጀባ ጀባ ውጭ ያለ ግባ ሲባል የተጠሩት አጋንንቶች ይገባሉ።
ባለዛሮቹ ሲኒ ዘቅዝቀው አተላውን እያዩ ያሟርታሉ። ዲያብሎስም እዛ ቤት ይነግሳል፣ ፈጣሪ ይረሳል። ያልታደለው የሰው ልጅም መዳፋቸውን እያዩ ውስብስብ መስመሮችን እየተመለከቱ በሚያሟርቱት ጠንቋዮች እጅ ላይ ይወድቃል። ሌላው የጥንቆላ አይነት የካርታ ጥንቆላ ነው። ይህም የካርታ ጥንቆላ በ52ቱ ካርታዎች ላይ በአራት ነገር ተመስለው ይከፈላሉ። በእሳት፣ በውሃ፣ በአየርና በመሬት። በዚህ ስራ የሚያሟርቱ ሰዎች ካርታዎችን በመደርደር ከዚህ ላይ ውሎውን መተንበይ ይችላሉ። ብዙ ጊዜ የቡና ቤት ሴቶች ይህንን ይጠቀማሉ። እንደዚህ አይነት ወንድ ይመጣል፣ ዛሬ ምንም አይመጣም እያለ ይነግራቸዋል። በዓለማችን ላይ ዛሬ በርካታ ሰዎች ወደ እነዚህ ጠንቋዮች በመገስገስ የዕለት ውሏቸውን ይሰማሉ። ሌላው የጥንቆላ አይነት ሟርት ሲሆን ጋኔንን በመጥራት የእንስሳት ደምና ብልቶችን በማየት በአራዊትና በወፎች ጩኸት ከዋክብትን በመመልከት የሰማዩን መጥቆርና መቅላት በማየት የእጅ መዳፍንና ካርታን በመመልከት ሲኒን በመዘቅዘቅ የሚሆነውና የሚመጣውን ለማወቅ በመፈለግ መናገር ሟርት ይባላል። ለምሳሌ እኛ እንደ ቀላል ያየነውንና ልማድ ሆኖብን የምንፈጽመውን የሟርት አይነት እንይ። አሞራ በራሳችን ላይ 3 ጊዜ ከዞረ እሞታለሁ ብሎ ማሰብና መጨነቅ፣ እንቅፋት ከመታን አይቀናኝም ብለን መመለስ፣ ባዶውን ስራ የተሸከመች ሴት መንገዱን አቋርጣ ካለፈች ችግር ሊገጥመን ነው ብሎ መጨነቅ። አንዳንዶች ወፍ በግራ በኩል ስትጮህ እሞታለሁ ብሎ ይጨነቃሉ። እጄን አሳከከኝ ብር ላገኝ ነው ማለት፣ አንዴ እግሬን በላኝ በማለት መንገድ ሊሄድ ነው ብሎ ማሟረት። በአጠቃላይ ሟርት ማለት ከመናፍስቱ ዓለም ጋር በመነጋገር መረጃን ከሰይጣን መቀበያ መንገድ ነው። ሌላኛው የጥንቆላ አይነት በሻማ ብርሃን የሚሰራ ነው። ይህ አሰራር አንድ ሰው አእምሮውን ክፍት በማድረግ የሻማውን ብርሃን ከተመለከተ የአጋንንት መንፈስ ከጥልቁ ይመጣና በእርሱ ላይ ይሞላል። ይህም ማለት ሻማው የሚለኮሰው በጨለማ ሲሆን በዚህም ድርጊት ራስን ለሰይጣን ለሰራዊቱ አሳልፎ መስጠት ማለት ነው። ዲያብሎስ ወደ ሰዎች ሕይወት የሚገባው በጉልበትና በኃይል ሳይሆን በባለቤቱ ፍቃድ ነው። ዲያብሎስ በእኛ ላይ ምንም አይነት ስልጣን የለውም። ከፈቀድንለት ግን ገብቶ የማይበጠብጠው የማያተራምሰው ነገር የለም። ሌላኛው የጥንቆላ አይነት ድግምት ሲሆን ድግምት ማለት ምስጢራዊ የሆኑ የአጋንንት ስሞችን በመድገም ወይም በማንበብ መጸለይ ማለት ነው። እነዚህ ጠንቋዮች ወይንም ደጋሚዎች ምስጢሩና ኃይለ ቃሉ ፍቺው ያልታወቀ ወይንም ያልተገለጠ ክፉ ስራ በመስራት መድኃኒት ነው እያሉ የሚሰሩ ናቸው። ሌላኛው የጥንቆላ አይነት ምትሃት ሲሆን ምትሃት ለዓይንና ለጆሮ አዲስ የሆነ ነገር ለማድረግ የማይቻል ነገር ግን በርኩሳን መናፍስት እርዳታ በምድር ላይ በሚኖሩ ወገኖች ፊት የሚደረግና አንድ ነገር ከምንም መፍጠር ማለት ነው። ይህም ምትሃት ጠንቋዮች ኃይላቸውን ለማሳየት ወይንም በሰዎች ላይ ዝናን ለማትረፍ፣ ኃያልነታቸውን ለማሳየት ወይንም ታማኝነታቸው እንዲጨምር በአጋንንት ፊት የሚያሳዩት ተአምራት ነው። ዓላማውም አጋንንት በሰው ሕሊና ውስጥ ገብቶ ለማሳቅ የሚጠቀምበት ነው። ለምሳሌ ከባዶ ኪሳቸው ገንዘብ ሲያወጡ መታየት፣ የሚታዩ ነገሮችን ከእይታ መሰወር፣ ሰዎች በባዶ አየር ላይ እንዲንሳፈፉ ማድረግ፣ በባህር ላይ ሲራመዱ መታየት፣ በተዘጋ በር መግባትና መውጣት፣ የተለያዩ ብረቶች በሰው ሰውነት ውስጥ እንዲያልፉ ማድረግ፣ ለምሳሌ መርፌ በአንድ ጉንጭ አስገብቶ በሌላው እንዲወጣ ማድረግ። በመሰረቱ ምትሃት ማለት የመሰለውን ነገር ያልሆነ ማለት ነው። ምትሃት ለአጋንንት የሚጠቅመው ጥቅም በምትሃተኛው የሚቀርበው ትርኢት የሰው ልጅ አእምሮ ያልለመደው በመሆኑ ሰዎች ያንን ነገር ለማወቅና አዲስ ነገር ለመረዳት መጣር ይጀምራሉ። ሰይጣንም ይህንን አጋጣሚ በመጠቀም ሰዎችን ወደ ራሱ መስመር አስገብቶ ይቆራኛቸዋል። ስለዚህ ዲያብሎስ ሰዎችን የራሱ የሚያደርግበት ምስጢራዊ መንገድ ነው ማለት ነው። ሌላኛው አስማት ነው። አስማት ማለት ጥሬ ትርጉሙ ስሞች ማለት ነው። አንበሳ ብሎ አናብስት እንደሚባለው ስም ብሎ አስማት ይባላል። ስም ለአንድ ነው፣ አስማት ደግሞ ለብዙ ነው። በምድር ሆኖ የሚያስፈጽሙ ጠንቋዮች ፍቻቸውና ምስጢራቸው፣ ኃይለ ቃላቸው ወይም ትርጉማቸው በየትኛውም መዝገበ ቃላት የማይታወቁ የሰይጣን ስሞችን በመጥራት ለክፋት መጠቀም ሲሆን የሚፈልጉትንም ዓለም ያስፈጽሙባቸዋል።
እነዚህ የአጋንንት ስሞች በክፋት በሚታመንባቸው በጠንቋዮች በደጋሚው በኩል የትኛውንም መጥፎ ስራ እንዲሰሩ ሲታዘዙ የማድረግ ብቃት እንዳላቸውም ያምናሉ። በእርኩሳን መናፍስት ዓለም ውስጥ ያሉ ጠንቋዮች አስማትን ወይም የአጋንንት ስሞችን በሁለት ከፍለው ይጠቀሙበታል። የሰው ነፍስ ሳያጠፉ አካላዊ ጉዳት ለማድረስ ሲፈልጉ ነጭ አስማት ይጠቀማሉ። በሰው ላይ ደግሞ ሞራላዊና አካላዊ ጉዳት ለማድረስ እስከ ሞት ድረስ የሚደርስ አደጋን ለመፈጸም ጥቁር አስማት ይጠቀማሉ። ነጭ አስማት ማለት መንፈሳዊና የእግዚአብሔር የሚመስል ግን የሰይጣን የሆነ። አንዳንዶች ነጭ አስማትን ለግርማ ሞገስ ይጠቀሙበታል። አንዳንዶች ለመፈራትና ለመወደድ፣ በስልጣን ላይ እያሉም ሰዎች ቀና ብለው እንዳያዩአቸው አንገታቸውን እንዲደፉላቸውና እንዲንቀጠቀጡላቸው ለማድረግ መናፍስታዊ ስራን ይጠቀማሉ። አንዳንድ ባለስልጣኖች በመስሪያ ቤት ውስጥ በሚቀመጡበት ወንበር ስር የሚያስቀብሩም አሉ። በእጽዋት ላይ የአጋንንቱን ስሞች በመጥራትና በመድገም በሰው ሰውነት ውስጥ እንዲቀበር የሚያደርጉም አሉ። በነጭ አስማት የሚሰራ አቃቤ ርስት። በሰይጣን ያመኑ ሰዎች የሰይጣንን ስሞች በመጥራት የተደገመለት ሰው ጥይት እንዳይመታው፣ መርዝ እንዳይገለው በሰውነት ውስጥ ይቀብሩታል። ሌላው በነጭ አስማት የሚሰራ ደግሞ መስተፋቅር ነው። ይህ አስማት አይነት ለፍቅር አገልግሎት የሚውል አስማት ሲሆን አንዲት የወደዷትን ሴት ያለ ፍቃዷ ለዝሙት እንድትፈቅድ ወይንም እሺ እንድትል፣ ወንድ ከሆነ እሺ እንዲል የሚያደርግ እርኩስ መንፈስ ነው። ይህ አስማት የሚሰሩት በተዘጋጀ ሽቶ ላይ የአጋንንት ስሞችን በመጥራት የተደገመበትን ሽቶ እጁ ላይ በመቀባት ማንንም ሰላም ሳይል የሚፈልጋትን ሴት ሰላም በማለት በመጨበጥ ሳታንገራግር እሺ እንድትል የሚያደርጉበት አስማት ነው። አንዳንዴም በትከሻቸው ውስጥ አስገብረው ሰላም በማለት ፀጉሯን ቆርጠው ወስደው በእሳት በማሳረር በተደገመበት ሎሚ ወርውረው በመምታት፣ ሌላው ደግሞ ወደ ሆድ በሚገባ ማንኛውም ምግብ መድኃኒቱን ቀላቅለው በመስጠት ተቃራኒ ጾታን ያለ ፍላጎቱ በሰይጣን እጅ እየተነዳ እንዲመጣላቸው ያደርጋል። ሌላው ደግሞ ወደ ሆድ ውስጥ በሚገባ ማናቸውም ምግብ መድኃኒቱን ቀላቅለው በመስጠት ተቃራኒ ጾታን ያለ ፍላጎቱ በሰይጣን እጅ እየተነዳ እንዲመጣላቸው የሚያደርጉ ናቸው። መፍትሄ ሀብት። መፍትሄ ሀብት ማለት ሀብትን ስቦ በማምጣት ሀብታም የሚያደርግ አስማት ማለት ነው። ይህንን አስማት ተጠቅመው ንግዳቸውን ትርፋማ ለማድረግ ሕፃናትን ይሰዋሉ። በቀንዳም በግ አስደግመው በምግብ ቤቱ ወይንም በንግድ ቤቱ ላይ በሩ ላይ ያስራሉ ወይንም ያስቀብራሉ። አንድ ቀን ከዛ ቤት የበላ ወይንም የተጠቀመ ሰው ሳይወድ በግዱ መንፈሱ እየነዳ እንዲያመጣው ያደርጋሉ። በወጥ ላይ፣ በምግብ ላይ፣ በተለያዩ ነገሮች ላይ የአጋንንትን ስም አስደግመው ይጨምራሉ፣ ይሰጣሉ። ሌላው ቅጠል ላይም በመድገም በተደገመበት ቅጠልና ስር የጠጅና የጠላ ጋኖችን ያጥናሉ ወይንም የተደገመበትን ስር መጠጥ ውስጥ ይቀብሩታል። ጋኔን በማስመሰልና በማወናበር ጥበቡ ተጠቅሞ ሌሎች መጠጥ ቤቶች የተዘጉ አስመስሎ ያሳያል ብለው ያምናሉ። ጋኔን በማስመሰልና በማወናበር ጥበቡ ተጠቅሞ ሌሎች መጠጥ ቤቶች የተዘጉ አስመስሎ ያሳያል ብለው ያምናሉ። በአጠቃላይ ሰይጣናዊ በሆነ መንገድ ሀብታም ለመሆን ወደ ጠንቋይ ቤት የሚሄዱ ሰዎች ሰይጣን የሚያዛቸው ብዙ አሳዛኝ ነገሮች አሉ። ድመት ገንዘ ኮርኒስ ውስጥ ቅበር፣ ሕፃን ልጅ እረድ፣ በበግ ፈርስ ታጠብ፣ በሌሊት ተነስተህ አስፓልቱን ጥረግ፣ ጥቁር ፍየል ላይ ሆነህ ጋልብ። እነዚህንና ከነዚህም የከፋ ትዕዛዞችን በማዘዝ ሰይጣን ከጥንትም ደም አፍሳሽና ነፍሰ ገዳይ ነውና ሕፃናትና ትልልቅ ሰዎች በማስገደል ዓላማውን ያሳካል። ይህ ሁሉ የሚደረገው ለገንዘብ ነው። በቀጣይ ብዙ ኢትዮጵያውያንን ያስጨነቀው የጥቁር አስማት መንፈስን እናጋልጣለን። ይህንን ቻናል subscribe በማድረግ ይከታተሉን።